አትሌቶች በድል ብርሃን ሲያበሩ ከጀርባቸው በዝምታና በትጋት ለስኬታቸው የሚሰራ አንድ ታላቅ ሰው አለ። የአሰልጣኝ ቴዎድሮስ ኃይሉ ስም ነው። ልክ እንደ አልማዝ ከመሬት በታች ሆኖ እንደሚያበራ ቴዎድሮስም ከካሜራ ራቅ ብሎ ለብዙ አትሌቶች ብርሃን ሆኗል። ከሁሉ በላይ የሚያስደንቀው የቴዎድሮስና የባለቤቱ ታላቁ አትሌት መሰረት ደፋር ታሪክ ነው። በ2012 የለንደን ኦሎምፒክ ላይ መሰረት የ5000 ሜትር የወርቅ ሜዳሊያ ስታገኝ ከድሉ ጀርባ የነበረው ፍቅር፣ ትህትናና የሁለቱም ጥረት ምስክር የሆነው አሰልጣኟና ባለቤቷ ቴዎድሮስ ነው። የሁለት መንገድ የስፖርትና የፍቅር ጉዞ ተደምሮ የድል ቁልፍ መሆኑን ያሳየ ታሪክ ነው። የቴዎድሮስ የትጋት መንገድ አሁንም ቀጥሏል። ለቶኪዮ 2025 የዓለም አትሌቲክስ ሻምፒዮና ላይ እንደ መዲና ኢሳ በ5000 ሜትር፣ ሳሙኤል ፍሬው በ3000 ሜትር መሰናክል እና የቅርብ ጊዜ የዲያመንድ ሊግ አሸናፊ የሆነችው ፋንትዬ በላይነህ የመሳሰሉት ኮከቦች እያሰለጠነ ነው። በ5000 ሜትር እና በሌሎች የረጅም ርቀት ሩጫዎች ላይ ባለው ልዩ ብቃት ለቶኪዮ 2025 የአትሌቶች አሰልጣኝ ሆኖ ተመርጧል። ቴዎድሮስ ስራው ራሱ የሚናገርለት ሰው ነው። ምክንያቱም ስኬት በልቦና በመንፈስ የተገነባ በመሆኑ። እሱን ከሁሉ በላይ የሚያደምቁበት በአትሌቲክስ ሜዳ ላይ የሚያስመዘግቡት ድሎች ናቸው። Follow፣ like፣ share ማድረጋችሁን እንዳትረሱ።
አሁን የደረሰኝ መረጃ አለ። የኢትዮጵያ አትሌቲክስ ፌዴሬሽን ውድድሮችን ለማዘመንና ጥራታቸውን ለማሻሻል የሚያግዝ የሙያ ማሻሻያ ስልጠና እየሰጠ ነው። ከቤልጅየም እና ደቡብ አፍሪካ የመጡ የቴክኖሎጂ ባለሙያዎች እየሰጡ ባሉ በዚህ ስልጠና ላይ የአትሌቲክስ ዳኞች፣ የቴክኒክና የውድድር ባለሙያዎች እየተሳተፉ ነው። ይህ ስልጠና ውድድሮችን በኤሌክትሮኒክስ timing እንዲካሄድ በማድረግ ካሁን በኋላ የሚካሄደው ብሔራዊ ሻምፒዮኖች እና ሌሎች ውድድሮች ወደ ዓለም አቀፍ ደረጃ ያሳድጋል። ይህም አትሌቶች በዓለም አቀፍ ደረጃ እውቅና ያለው ውጤት እንዲያስመዘግቡና በተጨማሪ ደረጃ ነጥቦች እንዲያገኙ ይረዳቸዋል።